እንደ እግዚአብሔር መልካም ፈቃድ ባለን ጊዜ የምንነጋገርበት መነሻ የሚሆነን ኃይለ ቃል ነው። የምንነጋገርበት መነሻ የሚሆነን ኃይለ ቃል ይህ ነው። ቃሉን የምናገኘው በቅዱስ ዮሐንስ ወንጌል ምዕራፍ 2 ቁጥር 11 ላይ የምናገኘው ኃይለ ቃል ነው። ስለ ተአምር ነው የሚናገረው። የመጀመሪያ ተአምር ነው ይላል። ይህ ብሎ ነው የመጀመሪያ ተአምር ነው ይላል። ተአምር ምንድን ነው? ሰፊ ትንታኔ አለው። ሰፊም ትርጓሜና ትምህርት አለው። ይህ ደግሞ ብሎ የመጀመሪያ ያደረገው ደግሞ አንድ ተአምር አለ። እሱ ምንድን ነው? ከዚያ በፊት ተአምር የለም ወይ የሚለውን ነገር መሰረታዊ ነገሩን እንመለከታለን ማለት ነው። እንግዲህ አሁን ያለንበት ዘመኑ ዘመነ አስተርእዮ ተብሎ ነው የሚገለጠው። ምን ይባላል? ዘመኑ ምን ይባላል? አስተርእዮ። አስተርእዮ ማለት የኤጲፋኒ ኤጲፋንያ ወይም አስተምሮ አስተርእዮ። እንደገናም ደግሞ ወደ እኛ ስንቀይረው ሁሉም ቋንቋ ተተርጉሞ ሲመጣ የመገለጥ ዘመን ማለት ነው። የምን ዘመን? የምን ዘመን? የመገለጥ ዘመን ማለት ነው ትርጉሙ። ማን ተገለጠ? እንዴት ተገለጠ? የተገለጠው እግዚአብሔር ነው። እንዴት ተገለጠ ለሚለው በስጋ ማርያም ማለት ነው። ያልታየው እግዚአብሔር ታየ፣ ያልተጨበጠው እግዚአብሔር ተጨበጠ፣ የማይዳሰሰው እግዚአብሔር ተዳሰሰ። ፍጡራን ሊያዩት የማይችሉት እግዚአብሔር ፍጡራን ተሰብስበው እንዲያዩት እንዲያመሰግኑት ማንም ሳያስገድደው ራሱ ፈቅዶ በስጋ ማርያም ተገለጠ ነው። ዓለማትን እየመገበ የነበረ እግዚአብሔር ግን በመግቦቱ በካልነቱ የሚታወቅ በዓይን ግን ማየት የማይቻለው እሱ እግዚአብሔር ወደዚህ ምድር በለቢሰ ስጋ ተገለጠና ጡት እየጠባ ድንግል ማርያም ታቅፋው ቤተልሔም ታየ ነው። ክብር ለስሙ ይሁንና እንግዲህ ታምር የሚለው ስለ ቃና ዘገሊላ ውሃውን ወደ ወይን ጠጅ ስለቀየረው ነው አሁን እየነገረን ያለው። የመጀመሪያ ታምር ነው አለ። ይህ በጌታችን መድኃኒታችን ኢየሱስ ክርስቶስ በገሊላ ሀገር ቃና በተባለ ሰፈር በዶኪማስ ቤት በሰርግ ቤት ያደረገውን ታምር ውሃው ወደ ወይን ጠጅ ስለተቀየረ ይህ የመጀመሪያ ታምር ነው ይላል መጽሐፍ ቅዱስ። ግን ከዚያ በፊት ታምር የለም ወይ ስንል አለ። ታዲያ የመጀመሪያ ለምን ተባለ? የመጀመሪያ የተባለበት ምክንያቱ ምንድን ነው? ከዚያ በፊት ሰማይና ምድር በማን ተፈጠረ? በእሱ ነው የተፈጠረው። 20 ዓለማት እግዚአብሔር ሲፈጥር በእሱ ቃልነት ነው የተፈጠረው። በአብ ልብነት ዓለም ታስቧል። በወልድ ቃልነት ዓለም ተፈጥሯል። በቃልነቱ ዓለምን የፈጠረ እግዚአብሔር ሰው ሆኖ ወደዚህ ምድር መጥቷል። ስለዚህ በቃልነቱ 20 ዓለማትን ያለ አንድ ምሰሶ ሰማያትን ጭምር ሰባት ሰማያትን ጠፈርና ሐኖስንም ስንመለከተው ባህር ውቅያኖስን ሁሉ በቃሉ ያጸና እግዚአብሔር ይህ ታምር ነው። የመጀመሪያ ታምር ያለው ግን ወደዚህ ምድር ከመጣ በኋላ ውሃን ወደ ወይን ጠጅ መቀየሩን ነው። ዓለማትን መፍጠር ታምር ነው። ታምር ነው አይደለም? አሁን የዓለምን ሁሉ መሐንዲሶች ሰብስባችሁ አሁን ይችን ቤት ያለ አንድ ምሰሶ አቁማት ብትሉ፣ ያለ ግድግዳ ቤትን አቁሙ ብትሉ ያቆማል? 20 ዓለማትን ያለ አንድ ምሰሶ የዘረጋው የድንግል ማርያም ልጅ አካላዊ ቃል ራሱ እግዚአብሔር ነው። ክብር ለስሙ ይሁን። ምንም ሰማያትን ለመዘርጋት ምሰሶ አላስፈልገውም። ድጋፍ ቦለኬት ማምረት አይጠበቅበትም፣ አልተጠበቀበትም። ድንጋይ መጥረብ አልተጠበቀበትም። 20 ዓለማትን ያለ አንድ ምሰሶ ዘርግቷል። ማነው እሱ? ማነው እሱ? እግዚአብሔር ነው። ይሄ ጠፈር የሚባለው ውሃ ማለት ነው። ጠፈር ማለት የውሃ ክምችት ማለት ነው ትርጉሙ። ጠፈረ ታታ ውሃውን አረጋውና ዝም ብለህ ቁም እዚያው ላይ ያለው ውሃው ቆመ ዝም ብሎ። አያችሁ፣ የተንጣለለ ውቅያኖስ ባህርን በአየር ላይ እግዚአብሔር አንጣሎ ያለ አንድ ጠጠር ድጋፍ እግዚአብሔር ባህርን በሰማይ ላይ ያቆማል እግዚአብሔር። አያችሁ፣ ይሄ ታምር ነው። ከዚያ በላይ ሐኖስ የሚባል ሌላ ባህር አለ። ያም ባህር ደግሞ ሐኖስ ማለት የብርሃን ማደሪያ ማለት ብርሃን የሚዋኝበት፣ በብርሃን የተከበበ፣ በብርሃን የተዋበ፣ ውሃና ብርሃን ሁለቱም በአንድ ላይ ሆነው ተከማችተው ያሉበት ሐኖስ የሚባል ዓለም አለ። ያም ባህር ነው። ለዚያም ጠጠር ድጋፍ አላስፈለገውም። ዝም ብሎ በቃሉ አቆመው። ክብር ለስሙ ይሁንና አያችሁ፣ ይሄ ታምር ነው። ሌላው አሁን እኛ የቆምንበት ይሄ ዓለም ራሱ እኛ የቆምንበት ይሄ ምድር ብለን በስሙ የምንጠራው ምን የምንለው ምድር እንለዋለን። ተራራውም ኮረብታውም ሸለቆውም በምድር ላይ ያሉ ኩሬዎችም ወራጅ ውሃዎችም ውቅያኖሶችም በአጠቃላይ ሁሉንም አካቶ ተሸክሞ ያለ እጽዋትም አበርትም ቀላያቱም ሰውንም አራዊቱንም እንስሳቱንም በአጠቃላይ ምድር ብለን ነው የምንጠራው አካቶ የያዘው ምድር ይባላል። ግዘፍ ዓለም ማለት ነው። በምን ላይ እንደቆመ ታውቃላችሁ? በተንጣለለ ባህር ላይ ነው የቆመው። አያችሁ፣ የውሃ ክምችት፣ የውቅያኖስ ክምችት፣ የባህር ክምችት በእኛ አስተሳሰብ ጠጠር አይሸከምም። የውሃ ብዛት ጠጠር ይሸከማል? ንገሩኝ እስኪ። የፈለገው ውሃ ቢበዛ ጠጠሩን መሸከም ይችላል? ወደ ውስጥ ይጠልቃል ጠጠሩ አይደለም? ለምን? ውሃው መሸከም ስለማይችል። የውሃ ክምችት ጠጠር ሊሸከም አይችልም። ግን ይህን ግዙፉን ዓለም የተሸከመ ውሃ ነው። ደግሞ ማን ስላዘዘ? ይሄ ታምር ነው አይደለም? ክብር ለስሙ። ታምር ነው እኮ ያያችሁ። ዳዊት ምን ይላል መሰላችሁ? ዘአጽንዓ ለምድር ዲበ ማይ ነው የሚለው። ምድር በምን ላይ ነው ያለው ብላችሁ ከጠየቃችሁ በተንጣለለ ባህር ላይ፣ የተንጣለለው ባህር ላይ ዓለምን ዘረጋውና ከላይ ውቅያኖስ ወደ ላይ ጠፈር የሚባል ባህር ዘረጋ። በታችም ደግሞ ባህር ደግሞ ሌላ ውቅያኖስ በከርሰ ምድር ላይ ዘረጋ። በባህርና በባህር መካከል ፍጥረቱን መግቦ እግዚአብሔር ይኖራል። አያችሁ፣ ከታች ያለው ባህር ወደ ምድር ላይ ወጥቶ በገጸ ምድር እየመነጨ ዓለምን ይመግባል። ከላይ ያለው ባህር ደግሞ ወደ ዝናብ ተቀይሮ በተነጊሜ በነፋስ አምሳል እየተነነ ታችኛውና ላይኛው ውሃና ውሃ በውሃና በውሃ መካከል ዓለምን ዘረጋውና ላይኛውም ታችኛውም ውሃ ለምሕረት ለሕይወት ሆኖ እየመገበን እግዚአብሔር ይኖራል። ክብር ለስሙ ይሁንና። አያችሁ፣ ይሄ ታምር ነው። የመጀመሪያ ታምር የተባለው ውሃ ወደ ወይን ጠጅ ስለተቀየረ ታዲያ ለምንድን ነው ነው? ይህን ሁሉ ታምር ማን አደረገ? ራሱ እግዚአብሔር ነው። ይህን ሁሉ ታምር ያደረገ እግዚአብሔር ካለመኖር ወደ መኖር አመጣና ፍጥረትን ከፈጠረ በኋላ እንደገና ደግሞ አያችሁ፣ ፍጥረትን ከፈጠረ በኋላ የማይመግበው ፍጥረት የለም፣ ሁሉንም ይመግባል። በማን ነው ተመግበን የምንኖረው? ማን ነው መጋቢያችን? ማን ነው ጠባቂያችን? ማን ነው የሚንከባከበን? እግዚአብሔር ነው አይደል? በእኛ እቅድ የሆነ ነገር የለም። በእቅዳችን እሱ ስለቀደመ ሁሉ ነገር ሆኗል። በምድር ላይ ሲያዩት የዓለም ሕዝብ ስትመለከቱት በልቶ የሚያድር አይመስልም፣ ግን ሁሉም ጠግቦ ያድራል። ማን ስለሚመግብ? ክብር ለስሙ ይሁን። መጋቢያችን እሱ ስለሆነ ነው። አያችሁ፣ መጋቢያችን እሱ ስለሆነ ነው። ለምን አሁን ዓለም አንዱ አንዱን ሊረዳው ይችላል። ሀያላን መንግስታት ጥቃቅን መንግስታትን፣ ሀያላን ሀገሮች ጥቃቅን ሀገር። ለነገሩ ጥቃቅንና ሀያላን የሚባል ወይም ታላላቅና ጥቃቅን የሚባል ሀገር የለም። ዓለም በሙሉ እግዚአብሔር ፈጥሮታል። በእግዚአብሔር ዘንድ እኩል ነው ዓለም የተፈጠረው። ይሄ የሰዎች የበታችነትና የበላይነት የአስተሳሰብ ውድቀት ያመጣው ነው። የበላይ የበታች የሚባለው ነገር እግዚአብሔር ሰውንም እኩል አድርጎ ፈጥሮታል፣ ምድርንም እኩል ነው የፈጠረው። ታላቅና ታናሽ የሚባል ነገር የለም። የኛው አስተሳሰብ ያመጣው የወለደው ችግር የወለደው ሐሳብ ወሬ ነው ማለት ነው። ግን ሁሉንም እግዚአብሔር በካህሊነቱ ይመግባል። አሁን ይሄ እነኛ አላቸው የምንላቸው እኛን የሚረዱት እነሱ የሚረዱት ማን ስለሰጣቸው ነው? ከእኛ መካከል የሚመጸውት አለ፣ የሚመጸወት አለ፣ የሚረዳ አለ፣ የሚረዳ አለ፣ የሚደግፍ አለ፣ የሚደገፍ አለ። አያቸው፣ ሁለቱንም ማን ፈጠራቸው? ተደጋግፈን እኮ መኖር የእግዚአብሔር ክብር እኮ መገለጫ ነው። በሰጪው ላይ አድሮ የሰጪውን እጅ ይዞ በሰጪው ላይ አድሮ ኪሱን ሞልቶ ጎተራው እንዲሞላ አድርጎ ያደረገው ማን ነው? እግዚአብሔር ነው። በሱ ላይ አድሮ ደግሞ ለሌለው ይሰጣል፣ በሌለው ላይ አድሮ ደግሞ ካለው ይቀበላል እግዚአብሔር። አየህ፣ የሚሰጥም እግዚአብሔር የሚቀበልም ማን ነው? አየህ፣ ይሄ የክብሩ መገለጫ ይሆን ዘንድ ነው። አንዱ በአንዱ እግዚአብሔርን ያመሰግን ዘንድ ካልነቱ ይነገር ዘንድ ነው። ደግነቱ፣ ርኅራኄው፣ ቸርነቱ ይነገር ዘንድ ነው እንጂ ዝናብ እግዚአብሔር ባያዘንም ፍጥረት ማን ማንን ይመግብ ነበር? ምድር ባታበቅል እግዚአብሔር ባያዛት ምድር ባታበቅል ኑሮ ማን መጽዋች ማን ተመጽዋች ይሆን ነበር? ሁሉም ለማኝ ነው። ሁሉም ችግረኛ ነው። ሁሉም ረሃብተኛ ነው። ሁሉም ይወድቅ ነበር። ግን ሁሉንም እንኳን እኛ ልጆቹን አይደለም ቀርቶ የምንማጸነውን እኛን አይደለም ቀርቶ ጠዋት ማታ የምናመሰግነውን እስከ ድክመታችን አመስጋኞቹን እኛን አይደለም ቀርቶ እውር ትልና ትንኝን የማይዘነጋ እግዚአብሔር ሁሉንም በካህሊነቱ ይመግባል። ይሄ ታምር ነው። ሁሉም መግቦ መኖር በካህሊነቱ ይህ ታምር ነው። ይህንን ሁሉ ያደረገው እግዚአብሔር አሁን አስተርእዮ ሲባል ሳይታይ ይህን ሁሉ እየፈጠረ ያደረገ እግዚአብሔር ለመታየት ደግሞ ወደዚህ ምድር መጣ። ምክንያት ያደረገው ደግሞ ስጋን የእኛን ስጋ ነው። ለዚህ ደግሞ ማን ተመረጠ ከተባለ ድንግል ማርያም ናት። ክብር ለእናታችን ለድንግል ማርያም ነው። እኔ አሁን እንደው ታምር መጻሕፍት አሁን ብሉያትም ይራቀቃሉ፣ ስነ ፍጥረትም ረቂቁንም ግዙፉንም ዓለም ብሉያት ይራቀቁታል፣ መሰረት ናቸው። የመጻሕፍት ሁሉ ወላጅ አባት ናቸው።
ያት። በዚያ በአንጻሩ ወደ ሐዲሳት ስንመጣ ደግሞ የእግዚአብሔር በግዘፈ ሥጋ መገለጡን ደግሞ ምሕረቱን፣ ቸርነቱን፣ ርኅራኄውን፣ አዳኝነቱን ሐዲሳት ይራቀቃሉ። መጻሕፍተ ሊቃውንት ደግሞ የሚስጥር ውቅያኖስ ናቸው፣ ይበረብሩታል። ብሉይንም ሐዲሱንም አስፍተው ረቀው መጥቀው እንደ ውቅያኖስ ሆነው ይራቀቃሉ። ባህር ናቸው በሚስጥር ማለት ነው። ሌሎቹንም መጻሕፍት ቅዱሳት በላይ ስንመለከታቸው ሁሉም በእውነቱ በሰፊው ሰፊ የሆነ እውቀት አለ። መጥነና ለክተን ልናውቃቸው የማንችላቸው ሚስጥራት በውስጡ አሉ። ሁሉንም ግን ስትመለከቱ ድንቅ ነገር፣ ታምር ነገር ይናገራል። ውብ የሆነ ለዓለም ልዩ ስጦታ የሚባሉ ብዙ ነገሮች ይናገራሉ። ግን እውነቱን ለመናገር ሁሉንም ታምር ብንመረምረው ታምር ምንድን ነው ብለን ስንመረምር፣ ድንቅ ነገሮችን ሁሉ ስንመረምራቸው ድንቅ ምንድን ነው ብለን ብንመረምር፣ ውበት የሆኑ ነገሮችን ሁሉ ስንመረምር በዓለም ላይ ድንቅ ውበት ምንድን ነው ብሎ ቢመረመር ማን እንደ ድንግል ማርያም? ክብር ለእናታችን ይሁን። እሷ ብቻ ናት። ምን አለ እስኪ እንደው ታምር ሲባል እንደው ፈጥኖ የሚመጣላችሁ ማን ነው? ንገሩኝ እስኪ። ታምር አያችሁ፣ ታምር ያው ድንቅ ስራ ነው አይደለ? የማይሆን ነገር ሆኖ ሲታይ ነው። አይሆንም ብለን ያሰብነው ሆኖ ስናገኘው ይህ ታምር ድንቅ ስራ ማለት ነው። እውነቱን ለመናገር ድንቅ የምድራችን ድንቅ የምድራችን ተአምር የምድራችን ውበት ምንድን ነው ከተባለ ድንግል ማርያም ናት። ክብር ለእናታችን ይሁን። ምክንያቱም ቅድም ያልነው ሁሉ ታምራት ሁሉ ሰማይም ምድርም ሁሉም ተጠቅሎ 20 ዓለማት በስነ ፍጥረት ትምህርት 20 ዓለማት ይላል ኤጲፋንዮስ። እግዚአብሔር 20 ዓለም ፈጥሯል። ሰማያትን ብንላቸው ሁሉም ተስማምተው ዓለማት በሙሉ ተስማምተው አይ ቃለ ጉባኤ ይዘው ተወያይተው እግዚአብሔርን መሸከም አለብን ብለው ቢያስቡ አይሸከሙትም፣ አይችሉም። 20 ዓለማትም ሁሉም ተስማምተው ዓለማት ሁሉ ያልተሸከሙትን እግዚአብሔር ሁሉን በመሃል እጁ የጨበጠን እግዚአብሔር 9 ወር ከ5 ቀን በማኅፀኗ የተሸከመች ድንቅ ተአምር ድንግል ማርያም ናት። አያችሁ፣ ዓለማት የማይሸከሙትን ማን ተሸከመው? ኧረ ንገሩኝ፣ ማን ተሸከመው? ሰማይ እኮ አልተሸከመውም እግዚአብሔር። በእፍኙ አይሞላም ሰማይ። ውቅያኖሶችን በእፍኙ ይዘግናል ይላል ኢሳይያስ በ40ኛው ምዕራፍ ላይ፣ ኢሳይያስ ምዕራፍ 40 ቁጥር 11 ላይ ውቅያኖሶችን በእፍኙ ይዘግናቸዋል ነው የሚለው። ውቅያኖስን በእፍኙ የሚዘግን ለእግዚአብሔር እፍኝ አይሞላም። የዓለም ባህር ውቅያኖስ ማለት ነው። 20 ዓለማትም ተሰብስበው ደግሞ እግዚአብሔርን መሸከም አይችሉም። አሐዚ ዓለም በራሙ እሱ ይሸከማቸዋል እንጂ ሁሉን በመሃል እጁ የተሸከመ እግዚአብሔር ዓለማት መዳፉ ላይ እንደ እንቁላል ቁጭ ብላ ዓለም የምትገዛለት እግዚአብሔርን 9 ወር ከ5 ቀን ግን ማኅፀነ ማርያም ተሸከመው ማለት እዚህ በላይ ምን ታምር አለ? አለ እንዴ? አለም ይመናል። ይህንን ሁሉ ዓለም የሚመግብ ሁሉን የሚመግበውን እግዚአብሔር እቅፏ ላይ አስቀምጣ ጡት መገበችው እኮ ቤተልሔም። ክብር ለእናታችን ለድንግል ማርያም ይሁን። መገበችው ጡት አጠባችው እግዚአብሔርን። ጡት ያጠባችው ማንን መሰላችሁ? እግዚአብሔርን እኮ ነው። በድንግልና ጸንሳ በድንግልና ወልዳ በድንግልና ጡት ያጠባች የአምላክ እናት አምላኳን ፈጣሪዋን ወልዳ ጡት ያጠባች በሰማይ ዓለምን የሚመግብ በምድር ላይ ደግሞ ጡት እየጠባ ቤተልሔም የታየው ማን ተሸክሞት ነው? ድንግል ማርያም ናት ማለት ነው። ድንግል ማርያም ድንቅ ተአምር። ለዚህም ነው አሁን አንዳንድ ሰዎች ስለ ታምረ ማርያም ሲነገር ታምረ ማርያምን ለመንቀፍ ታምር አያስፈልግም የሚወድቁ የሚነሱ ሰዎች አሉ። አረፍተ ነገሩን ተውት፣ ሌላውን እንተወውና ራሱ የምድሪቱ ተአምር ድንግል ማርያም ብቻ ናት። ክብር ለእናታችን ይሁን። ሌላ ምን ተአምር